እንቅስቃሴ እንዲመለስ ማድረግ ተችሏል። እኛም ይህን በማስመልከት የደረሰውን ቁሳዊ፣ ሰብአዊና ሞራላዊ ጉዳትና በግጭቱ ሳቢያ የተፈናቀሉ ዜጎች ያሉበትን ሁኔታ ለማስቃኘት ወደድን። በብሔረሰብ ዞኑ ግጭቱ የተከሰተው በጅሌ ጥሙጋ ወረዳ ሰንበቴ ከተማ፣ ጨፋሮቢት ከተማና አርጡማ ፉርሲ ወረዳ ነው። በተከሰተው ጦርነት በአራቱ ወረዳና ከተማ አስተዳደሮች የ191 ሰዎች ሕይወት ሲያልፍ 247 ሰዎች አካላዊ ጉዳት ደርሶባቸዋል። በግጭቱ በአራቱ ወረዳና ከተማ አስተዳደሮች ከ169 ሺህ በላይ ዜጎች ከቀያቸው የተፈናቀሉ ሲሆን አሁን ላይ ከ59 ሺህ በላይ ዜጎች ወደ ቀያቸው ሳይመለሱ በትምህርት ቤቶችና የተለያዩ ቦታዎች ተጠልለው ይገኛሉ። ከ2200 በላይ የግል መኖሪያ ቤቶች ሙሉ በሙሉ ወድመዋል። 5 የመንግስት ተቋማትና 15 መስጊዶችም ተቃጥለዋል። ከ106 ሺህ በላይ ዜጎች አስቸኳይ የዕለት ደራሽ ምግብ የሚያስፈልጋቸው ሲሆን ከእነዚህም 41,400 የሚሆኑት መጠለያ የሚያስፈልጋቸው ናቸው። ከ1100 በላይ ተማሪዎች የሚማሩበት 3 ትምህርት ቤት ተቃጥሎ ከትምህርት ገበታቸው ውጭ ሆነዋል። ከ2900 በላይ ተማሪዎች ደግሞ ከትምህርት ገበታቸው ተስተጓጉለዋል። በህብረተሰቡና በመንግስት ተቋማት ላይ የደረሰውን ጥቅል ቁሳዊ ጉዳት በወረዳዎች ስንመለከት በአርጡማ ፉርሲ ወረዳ በመኖሪያ ቤቶች ቃጠሎ፣ የቤት ውስጥ መገልገያ ዕቃዎች፣ የምግብ እህልና የዘር ሰብሎች ተዘርቶ ማሳ ላይ የወደመ፣ የተዘረፉና የሞቱ እንስሳቶች፣ የተዘረፉ የእርሻ መገልገያ መሳሪያዎችና የተቃጠሉ ተረፈ ምርቶችን ጨምሮ በገንዘብ ሲተመን ከ102 ሚሊዮን ብር በላይ ግምት ያላቸው ንብረቶች ኪሳራ ደርሷል። በጨፋ ሮቢት ከተማ አስተዳደር ከ42 ሚሊዮን ብር በላይ ግምት ያላቸው ቁሳዊ ጉዳት ደርሷል። በጅሌ ጥሙጋ ወረዳ ከ881 ሚሊዮን ብር በላይ ግምት ያለው ንብረት ቁሳዊ ጉዳት ደርሷል። በሰንበቴ ከተማ አስተዳደር ከ76 ሚሊዮን ብር በላይ ግምት ያለው ቁሳዊ ጉዳት ተስተናግዷል። አሁን ላይ በግጭቱ ምክንያት በሰንበቴ ከተማ መጠለያ ተጠልለውና በወሰን ቁርቁር የሚገኙ የጅሌ ጥሙጋ ወረዳ ነዋሪዎች ለከፍተኛ ችግር መጋለጣቸውንና መንግስት በፍጥነት ወደ ቀያቸው እንዲመልሳቸው እንዲህ ይጠይቃሉ።
ትምህርት ቤት ታምሮ ልጅ እውቀት እንዳያገኝ እየተደረገ ነው። መስጊድ በተቃጠለበት እንትን አለ፣ ሂደት አለ፣ ቤት ቀርቶ ማለት ነው።
ትምህርት ቤት፣ ጤና ኬላ ምንም አልቀረም። ስለዚህ ይሄ ይመስላል ሁኔታው በወቅቱ። አሁን ጊዜ ከዚህ ለቅን እንደወጣ ነው። እዚህ ማዶ የሚታየው ማዶ ላይ ስንክሊላ ትባላለች። ድሮ ክረምት ክረምት ከብት ያለ ሰዎች ነበር እዛ የሚኖሩት። ግን አሁን ጠቅላላ ከብት ያለም የሌለውም ደካማም አቅም ያለውም ጠቅላላ በቃ በዚህ ጫካ ውስጥ ነው ያሉት። ፀሐይ ትላለ ምን ትላለ፣ አዋራ በዚህ ሰዓት አዋራ ይታወቃል፣ ፀሐይ ነው። አሁን ስንት ሴቶች ነው አሁን እንትኑ የለቀቀው እርጉዝነት የለቀቀው? ስንት ሴት ይችን ሳምንት ውስጥ አምስት ሴቶችን አውቃለሁ። አሁን በጤ ሐኪም ቤት የሚተኙት፣ ከዛም ደግሞ አልፎ ለቃት ቤት የምተኛትም ብዙ ህጻናቶች በቃ ተጎዱ። አሁን እዚህ እንትኑ ላይ በጫካ ላይ እንትን ሸራ የለም እንዳይለብሱት፣ ሳር የለም አጭዶ ደግሞ እንዳይለብሱት የሆነ ጎንጆም ቢሰሩት ምንም የለም። በቃ ጫካ ለጫካ ጥላ ለጥላ ነው ያሉት። እንግዲህ ወደ ቀዬ ለመመለስ ይኸው ቀዬው ባዶ ነው። ቤት የተረፈው ቤት የለውም። አንድ ሰው እዚህ መጥቶ ጥላ እንኳን የሌለበት እንትን ነው ያለው። ቤት ጠገብ ያለው ዛፍ ተቃጥሏል። ጎንጆ ቢሰራው መለበሻ የለውም።
እና እኔ የደረሰብኝ ድርጊት የለበስኳት ልብስና ማቶቼ ድነውልኛል። ሌላ አንድ ነገር አንድ ስኒ እህል አልወጣም፣ አንድ ስኒ እንትን አልወጣም። እና ማቶቼ ግን በእርግጥ አልሐምዱሊላህ ተርፈውልኛል። የለበስናት ልብስና ማቶቼ ተርፈውልኛል። ያው አንድ ሁለት እጆች አሉ፣ እነሱም ተርፈውልኛል። ቤት ተቃጥሏል። ያው ምን በላው ምን ጠጣው የለም። በሚስትና በልጆቼ ላይ በእርግጥ አሁን ይኸው ብርድና እንትን ተጫውቶባቸው ይኸው የታመመ ማት ያለ ማሳከሚያም የለም። ወዴት እንውሰዳቸው? በጤ ነው የምንወስደው። በጤም ብንወስድ ደግሞ አለ ገንዘብ አይሆንም። የጤና መርክንም ተቃጠለ። ሁለተኛ ማሳከሚያም የለንም። ወደ ሌላ እንኳን እንዳይሄድ ወደ ሸዋሮቢት አይሄዱ ያው ታውታላችሁ። እዛችሁ በጤ ነው። በጤም ደግሞ ማሳከሚያም የለም መሳፈሪያም የለም። እና አሁን ይኸው ታመው ተኝተዋል ማቶቹ። እኔ አሁን ሰባት ማቴ አለ፣ ሰባት ማቴ ተኝቷል። ኪኒና መግዣ እንኳን የለም። ስንኪልላ ነው። አንደኛ ፀሐይ፣ አንደኛ ብርድ፣ ሁለተኛ ችጋር እና በሶስት አይነት እየተጠበስን ያለ ነው።
በዘንድሮ ቀን እዝግዬ ላይ የወረደ ቂያማ የመቼም የመቼም ጠጠት ነው፣ ጠባሳ ነው። ጠባሳ ስለሆነ ምን ጊዜም ማለት ነው ነፍሰ ጡሮች በዚያን ቀን አደጋ ሶስት ነፍሰ ጡሮች መንገድ ላይ ወልደዋል። አንዷ መንታ ወልዳ የሞተበት ሂደት አለ። አንዷ አስወርዳለች። ብዙ ጠጠት አለ እዝግዬ ላይ ማለት ነው። ሴቶችና ህፃናት መንከባከብ ቀርቶ አደጋ ላይ እየተጋለጡ ነው። እዚህም ያሉት የሚኖሩት ይኸው እንደዚህ ያለ ላይ እየተኛን እንደዚህ ያለ ላይ ሴትና ልጅ እየተሰቃየ እየተቀመጠ አንድ ቦታ ላይ 30 40 የሆኑ እየተቀመጡ ሰንበቴ ከተማ እድሜ ይስጠው እስከ ልጆቻቸው አብባ ያፍሩ። የሰንበቴ ከተማ ህዝብ እድር ቂሬ ማንኛውም በአንድ ተነባብሮ እጅ ጓንት ሆኖ ነው ለዚህ ለህዝብ ቁርስም ምንም ማቃመስ ያለው ማለት እያቃመሰ ይገኛል ማንኛውም ሰው ማለት ነው። እኔ በጣም የሚደነቁ ተሰጪዎቹ አስተናጋጆቹ እንኳን አይመራም። ይሄ እዝግዬ ጉባጭም ሆነ ጃራዋታም ሰው ሆነ በጣም ሃይምሮ በተሰራው ስራ ጥጠት ስላለው እዚህ እንኳን መጥተና መላችን አይመችም። ይኸውም ሆኖ አፍተጅ የሚገናኘው ነገር ተቂሬ ተለምኖ እንዴት ይዘለቃል? ለወደፊቱ እንዴት ነው? የጸጥታውንም ጸጥታ ሰርቶ የሀገር ሽማግሌዎችም ሃይማኖት መሪዎችም ሰርተው ትጥቅ የሚመለከተው አካል ብቻ ይዞ ለምንድን ነው ትጥቅ በማንኛውም ወያላና ዱርዬ ላይ ትጥቅ ታጥቆ ለምንድን ነው እናትና ህፃናቶች አዛውንቶች ለምንድን ነው የሚቃጠሉ? ለምንድን ነው የሚተኮሰው? ቆርቆሮ በጮኸ ቁጥር እኮ ይበረግጋሉ። ራቁት ልጆች ይዘው እኮ መጥተዋል። ራቁታቸውን እናትም አባትም እኮ ራቁቱን ነው የወጣው በዱር እንደሄደ ማለት ነው። ብዙ ንብረት ነዷል እዚያ ውስጥ፣ መሳሪያ ሳይቀር እዚያ ውስጥ ተቃጥሏል። ሞባይል ሳይቀር ተቃጥሏል። ያናናኝ ለወደፊቱ ሰላም እንዴት ነው የሚቀጥለው? የሞተ ሞቶ ቀዶ አለ፣ ቀዶ ማንም አያልፈውም። የሞተ ሞቶ ለወደፊቱ ሰላም እንዴት ነው የሚቀጥለው? እኔ እዚህ ስንረዳ በጣም ነው የተሰማኝ። ዘንድሮ እንረዳለን ብዬ ነበረ። እንኳን እነሱ ቀርቶ የግሌን ተውት። እንደ ሴቷ አደረጃጀት 17.5 ሄክታር አለ። እዚያ ላይ አሁን 50 ሺህ ብር አለብኝ እኔ ማለት ነው። መኪና ያሳረስኩበት የአንድ ቡድን ብቻ 50 ሺህ ብር እደኛ ነኝ እኔ ማለት ነው። ሰው መጥቶ እዚህ ሲነካኝ ብዙ ነገር ወይ ነው የምናገረው። ያ ልጅ እየሸሸው ነው እስካሁን ድረስ ማለት ነው። ህዝብ ተየት አንጥቶ ነው የአንድ ቡድን እንኳን 50 ሺህ ብር ቀላል አይደለም። ህዝብ ተየት አንጥቶ ለዚያ ለልጅ ይከፍልልኛል የሚለው በስሜት ውስጥ ነኝ። እንኳን ቀበሌ ማለት ነው። ይሄን የመሰለ አደጋ ተፈጥሮብናል። የሞተውም ያለውም እንዳለ ሆኖ የሞተ ያህል ነው ይሄ ህዝብ እስካሁን ድረስ ቁራሽ ለመቅመስ ልጅ ነው እንጂ ትልልቅ ሰው እስካሁን ድረስ ቁራሽ ለመቅመስ ይሰማዋል። የጠፋ ሰው ሳይቀበር ቁርስ መብላት ማለት ለወረዳችንም አስቸግሯል፣ እንኳን ለቀበሌያችን ማለት ነው። ይሄንን ለወደፊቱ እንዴት ይታያል? መንግስት ለወደፊቱ እኛን ምን ያህል ነው? አሁን የሰንበቴ ከተማ ነው የያዘ መንግስት ለኛ ድጋፍ ምን እያደረገ ነው? እየመጡ ቢሄዱ ለኛ ለውጥ የለውም። አፍና እጅ እያገናኘልን ነው ቂሬ ልብስ ግን መጫቶችም ነፍሰ ጡሮችም መንገድም ላይ የወለዱት በየዘመድ የተሸጎጡት እንዲሁ እየቀሩ ነው። ልብስ እንኳን ማግኘት አለብን። ምንጣፍ እንኳን ማግኘት አለበት። ነፃ ሰው እንዳሻው ነፍሰ ጡርና መጫት እንኳን እነኚህ አዛውንቶች እንኳን ማግኘት አለባቸው። አራት ድንኳን ተተክሏል። እዚህ ምን ተነጥፎ ይተኛል? ይሄ ችግር ባለበት ለወደፊትነቱ ቀጣውነቱ ምን ይመስላል፣ እንዴት ነው የምንኖረው የሚለውን በጣም የአእምሮ ጥያቄ ይሆንብኛል። እንዴት ነው ሁልጊዜ ጥይት ተሰምቶ እንዴት ነው ሁልጊዜ ጥይት ተዳምጦ እንዴት ነው ልማት? ዶክተር አብይ ሳይቀር ልማት በየልማቱ ላይ እያየነው ነው። አረንጓዴ ልማት ይላል። ሰላሙ ይቀደማል። ሰው ልማት የሚያለማው ሰው ሲቆም ብቻ ነው፣ ሲቆም ብቻ ነው። እንዴት ነው ወደ ልማት ቦታ ላይ የምንገባው? ምን ይዘን ነው? ከዚህ ከትምህርት ቤት እያቋረጥናቸው ነው ልጆቹን። ወደፊት ቀጣይነቱ ምን ይመስላል? እኛ የምንፈልገው ማለት ነው አመዳችን ላይ ቁጭ ብለን ወረዳውም ክልሉም ዞኑም ተሰባስቦና እጅና ጓንት ሆኖ አመዳችን ላይ ቁጭ ብለን ሰላማችን ተከብሮ እዛው እየሸቀልን ብንበላ እንፈልጋለን። ያለውን ነገር ዞናችንም ወረዳችንም ሊተባበረን ይገባል። የምንጎርሰው ብቻ ሳይሆን የምናነጥፈውም ንጣፍ ብረት ድስቶችም ምናምኖችንም ቁሳቁሶችንም ቶሎ የወገን ደራሽ ከተባለ ዛሬ ስንት ቀናችን ነው? መልካም ስራ የሚሰራ አለ፣ ሃይማኖት መሪ አለ፣ የሀገር ሽማግሌ አለ፣ ሴቶች አሉ፣ ሴቶች ጉዳይ ሴቶች ማህበር አሉ፣ ሌላውም አለ። የጸጥታ ስራ ጸጥታ፣ አስተዳደር በአስተዳደርነቱ እየሰራ ለምንድን ነው እንደ ጅሌ ሁሉም በባለፈ እንዳረጉት የተወሰነች ዕቃና ልብስ እንኳን ቢሰጡን መጫትና ነፍሰ ጡሮች በሽታ ከዚህ የበለጠ አደጋ ባይደርስባቸው የተሻለ ይሆናል።
በብሔረሰብ ዞኑ የመልሶ ማቋቋም ኮሚቴ ተቋቁሞ ወደ ስራ የተገባ ሲሆን በሃይማኖት አባቶችና ሀገር ሽማግሌዎች የመልሶ ማቋቋም የባንክ ደብተርን በማውጣት የተለያዩ ስራዎች እየተሰሩ ይገኛል። ቢሆንም ከችግሩ አንጻር በቂ ባለመሆኑ ሁሉም መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም ሁሉም ህብረተሰብ ድጋፍ እንዲያደርግ የኦሮሞ ብሔረሰብ አስተዳደር ዞን ጥሪውን ያስተላልፋል። የብሔረሰብ አስተዳደሩ በቀጠናው በተደጋጋሚ የሚከሰተውን ግጭት በዘላቂነት ለመፍታትም ከሚመለከታቸው የክልሉና የፌዴራል መንግስት ጋርም እየሰራ ይገኛል።